السلام عليكم ورحمة الله وبركاته። ውድ የተከበራችሁ የራሚቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? حبايب الحمد لله። ዛሬ አጠር ያለች መልእክት ይዤላችሁ መጥቻለሁ። በተለይ ለሙስሊም እህቶቼ ማለት ነው። እንዲሁም ዛሬ ደግሞ ለወንድሞቼም አንዳንድ ነገሮችን ማስተላለፍ እፈልጋለሁ። ይህንን መልእክቴን share ብታደርጉልኝ በጣም ደስ ይለኛል ማለት ነው። ምናልባት الله سبحانه وتعالى በዚህ ሰበብ አላህ ለአንዷ ሂዳያ ሊሰጣት ስለሚችል ማለት ነው። እንደ ቀላላት ማየት የለባችሁም حبايب። ምክንያቱም ብዙ እህቶች الحمد لله በውስጥ መስመር በፌስቡክ በሜሴንጀር እየመጡ ማለት ነው፣ በፊት ስለ ኒቃብ ምንም ነገር ትምህርት እውቀት የሌላቸው ሆነው ለኒቃብ ያላቸው ክብር በጣም ዝቅተኛ የነበሩ፣ እንዲሁም ደግሞ ኒቃብን በጣም የሚጠሉ የነበሩ፣ ኒቃብ ሱና ነው እንጂ ዋጅብ አይደለም፣ ዋናው ልባችን ንጹህ መሆን አለበት እንጂ ልቤ ንጹህ ይሁን እንጂ ተሸፈንኩ ካልተሸፈንኩ ምንም ዋጋ የለውም ብሎ የሚያስቡ እህቶች አሁን ግን ኒቃብን ወደው አልሐምዱሊላህ ኒቃብ ውስጥ ሆነው ሂጃብ ለብሰው ከሁሉም ነገር የተሰተሩ መሆናቸውን በውስጥ መስመር ብዙ እህቶቼ እየነገሩኝ ነው። አልሐምዱሊላህ ይህ ለእኔ በጣም የሚያስደስተኝ ነገር ነው ማለት ነው። እናንተም ደግሞ አላሁ ስብሓንሁ ወተዓላ አንድ እህታችን ወደ ኒቃብ ወደ ሂጃብ ከተመለሰች ማለት ነው ሐቂቃ ያስደስታችኋል ብዬ ተስፋ አለኝ። ስለዚህ ይህንን ቪዲዮ share ካረጋችሁ ለአንዷ እንኳን አላሁ ስብሓንሁ ወተዓላ ሂዳያ ሊሰጣት ይችላል ማለት ነው። بارك الله فيكم። ወደ መልእክቴ ሲመጣ ዛሬ ይዤላችሁ የመጣሁት ሴቶቻችን ወዴት እየሄዱ ነው የሚለው ዙሪያ ላይ ነው ዛሬ ይዤላችሁ የመጣሁት ማለት ነው። ሐቂቃ ከቅርብ ጊዜ ወዲህ እየታየ ያለው የሙስሊሙ ሴቶች አለባበስና ቅጥ ማጣት ያላሳሰበው ሙስሊም የለም። በተለይ በየመንገዱ፣ በየሱቅ ቤቱ እንዲሁም ደግሞ በየሚዲያው በተለይ ደግሞ በቲክቶክ፣ በኢንስታግራም፣ በስናፕቻት፣ በፌስቡክ በሁሉም ሚዲያዎች ላይ ማለት ነው የሚታየው የሙስሊም እህቶች አለባበስ አሳሳቢ የሚባል ደረጃ ላይ መድረሱን ሁላችንም ታዝበናል። ሁላችንም ደግሞ እያየን ያለ ነው ማለት ነው። ከማንም ጋር በተለይ ስትንጓተት ደግሞ ውስጡ ያልበገነና አንጀቱ ያላረረ ሙስሊም የለም አለ ብዬ አልገምትም። እኔ እንደራሴ አንድ እህቴ እንደዛ ስትሆን ሳይ በጣም ነው የምናደደው ማለት ነው። በተለይ ስማቸው ሌላ ተግባራቸው ሌላ ሲሆንብኝ በጣም ነው የምናደደው ማለት ነው። ስለዚህ ኢማን ልቡ ውስጥ ያለ ሰው አንድ እህቷ አንድ ሙስሊም እህቷ እንደዛ ስትሆን ሲያይ ይናደዳል ማለት ነው። በተለይ ከአጅነቢ ጋር ስትሆን በ call me በቪዲዮ live ላይ ሆኖ ከሌላ ወንድ ከሌላ ዜጋ ወንድ ጋር እንዲሁም ከአጅነቢ ወንዶች ጋር ከራሳችንም ወንዶች ጋር ሊሆን ይችላል። እንደዛ ስትስቅ የሆነ የሆነ action ስታሳይ ስሟ ደግሞ የአላህ ባሪያ የረሱል ወዳጅ እንዲሁም ደግሞ ሐሲያ፣ ሰዕድያ፣ ሐሊማ፣ ሐያት የሙስሊም ስም ግን ተግባራችን ሌላ ሲሆን ሁላችንም ያናድደናል ማለት ነው ይሄን ነገር። ስለዚህ የተለመደ የሆነ የተለመደ ባህሪ እየተመሰለ መጥቷል ማለት ነው። በአሁን ሰዓት የተለመደ መሰል እንደ ባህል እየታየ ነው ይሄ ነገር ማለት ነው። خلاص يعني عادي ሆኗል ማለት ነው። ሴት ልጅ የፈለገችውን ነገር በየሜዳዋ ማድረግ ትችላለች። ቤተሰቦቿን አትፈራም። ቤተሰቦች እንደዚህ ይሉኛል የሚለው ነገር የለም በአሁን ሰዓት ማለት ነው። ደዩስ የሚለውን ቃል ሁላችንም እንፈራታለን። ነገር ግን በተግባር እየገባንበት ነው ወይ? ደዩስ ጀነት አይገባም አሉ ነቢ። በተለይ ወንድሞቼ ልብ ማለት ያለባችሁ ነገር መቼስ እነዚህ እህቶቻችን እንደዚህ ሲሆኑ ወንድም ይኖራችኋል፣ ቤተሰብ ይኖራችኋል። ስለዚህ ከነዚህ ውስጥ አንድ እህትህ እንደዛ ስትሆን ማለት ነው በየሚዲያዋ ላይ ስትንጓተት ከአጅነቢ ጋር ስትሳለቅ ስታያት ልብህ ውስጥ የእሳት ነበልባል ካልተቀጣጠለ፣ ፍትህ ካልተቀያየረ፣ ዓይንህ ካልቀላና ልብህ ልወጣ ልወጣ ካላለች ወላሂ ወቢላሂ የኢማንህ ጉዳይ አሳሳቢ ደረጃ ላይ ነው ማለት ነው። ከነሱ የባሰ ሹቅሃል ማለት ነው። አንተ እህትህ እንደዛ ስትሆን ካልተቆጣሃት፣ ምንም ካልመሰለህ፣ ደንታ ቢስ ከሆንክ አንተ ኢማንህ ለራሱ ዝቅተኛ ላይ ሆኗል ማለት ነው ደረጃው። ስለዚህ በእርግጥ ከመካከላችን ደነዝ እህቱ ስትጨማለቅ ምንም የማይመስለው ደዩስ ወንድም እንዳለ ሁሉ ፈሳድ በአይኑ ሲያይ ምድር ተሰንጥቃ ብትውጠው የሚመርጥ ሙስሊም መኖሩ ግን ተስፋ የሚሰጥ ነገር ነው። ስለዚህ ሀባይብ ኪራም፣ እነዚህ እህቶቻችን በየሚዲያ ላይ እንደፈለጉ የሚሆኑ ሙስሊም እህቶቻችን ማለት ነው፣ ቢያንስ አላህን አይፈሩም፣ ግን ለቤተሰቦቻቸው ክብር እንኳን ሲባል እንደዛ መሆን የለባቸውም ነበረ። ችግሩ የት ነው ያለው? እኔ እንደሚመስለኝ፣ እንደ ሀሳቤ ችግሩ ያለ የሚመስለኝ ከቤተሰብ ነው። ምክንያቱም ከታች እስላማዊ በሆነ ሁኔታ በኢማን የሚያድግ ህፃን በኋላ ስልከሰከስ የመገኘቱ እድል በጣም አነስተኛ ነው። ከመጀመሪያው ግልጽ ውይይት ካለበት ቤት ጠንካራ ኢማንና ዕልም ኮትኩቶ የሚያሳድግ ቤተሰብ የአይን ጉድ ከማየት በአላህ ፍቃድ ይጠበቃል ማለት ነው። ልጁ በስነ ስርዓት ያድጋል። በቤት ውስጥ የሚገኙ በተለይ ቻናሎች፣ በተለይ ደግሞ ያላገቡ ልጆች የሚይዙት ሞባይል መቆጣጠር፣ እያንዳንዷን ነገር ልጆችን በማቅረብ በግልጽ በመወያየት ለወደፊት የሚያጋጥማቸውን ችግር መጋፈጥ እንዲችሉ በልጅነታቸው መኮትኮት በጣም አስፈላጊ ነው። ይህንን ካደረጉ ልጆቻቸው እንደፈለጉ አይሆኑም ማለት ነው። ስለዚህ እኛ ማድረግ ያለብን ምንድን ነው? እኛም አልሐምዱሊላህ እንግዲህ ቤተሰቦቻችን አሳድገውን እዚህ ደረጃ ደግሞ አድርሰውናል፣ በአላሁ ስብሓነ ወተዓላ በታች ሆነው ማለት ነው። እኛ ደግሞ ቤተሰብ እንሆናለን ለወደፊት ልጆች ልንወልድ እንችላለን። ልጆች ወለዳችሁም እህቶቼ ልጆቻችሁን እንደኛ እንዳይሆኑ መኮትኮት አለባችሁ። ዲነል ኢስላም ላይ ኮትኮታችሁ ማሳደግ አለባችሁ። ልጆች ከህፃንነታቸው በአደብ በስነ ስርዓት በኢማን ካደጉ በኋላ አያስቸግሩንም ማለት ነው። ስለዚህ ይሄንን ነገር ልናስብበት ይገባል፣ ለሚመጣው ትውልድ ማለት ነው። የአሁኑ እንኳን እንግዲህ አላሁ ስብሓነሁ ወተዓላ ሁላችንም ወደ ልባችን ይመልሰን፣ ኢማን ይስጠን። እንደዚህ የተበላሹ እህቶቻችንም ደግሞ ምክር በመለገስ፣ በመስደብ ሳይሆን፣ ስድብ ማንንም ነገር ማንንም ሰው አይለውጥም በእርግጥ። ስለዚህ ምክር በመስጠት ቀርበን እንደዚህ እንዳትሆኝ፣ ለምን እንደዚህ ትሆኛለሽ ብለን በቀስ ማለት ነው ምክር በመስጠት ልንመልሳቸው እንችላለን። በተለይ በየጓደኞቻችን እንደዚህ አይነት ነገር የሚሰሩ ጓደኞች ካለን መክረን ልንመልሳቸው እንችላለን ማለት ነው በጋራ። ያ ካልሆነ በስተቀር የምንሳደብ ከሆነ፣ የምንራገም ከሆነ የባሰ ኃጢአቱ የባሰ ወንጀል ውስጥ ነው የሚገቡት እና ስድብ ማንንም አይመልስም፣ እርግማንም ማንንም አይመልስም ማለት ነው። አንድ እህታችን እንደዛ ስትሆን አቦ አንቺ አላህ ይድፋሽ፣ አቦ አንቺ አላህ እንደዚህ ያርግሽ፣ አቦ አንቺ ባለጌ፣ አንቺ እንደዚህ ማለት የለብንም ማለት ነው። በስነ ስርዓት አደብ ባለበት ስነ ምግባር ባለበት መልኩ ምክር መስጠት አለብን። በተለይ በውስጥ መስመር መምከር አለብን ማለት ነው። ያች እህታችን እንድትመለስ ሐቂቃ ሻ መልእክቴ፣ አንዳንድ እህቶቼ አሉ ሙስሊም ነን እያሉ ጸጉራቸው ባዶ፣ ፊታቸው ባዶ፣ ሰውነታቸው ሁሉም እርቃን ሆነው ሙስሊም ናት እንዴ፣ አንቺ ሙስሊም ነሽ እንዴ እስከሚባል ድረስ የሚደርሱ አንዳንድ እህቶች አሉ። በእርግጥ እህቴ ከእስላም ውስጥ ምን አተሽ ነው እንዲህ ጨለማን የመረጥሽው? ምክንያቱም አላሁ ስብሓነሁ ወተዓላ አክብሮሻል። ዲን ኢስላም ሴቶችን በጣም ያከብራል። ሂጃብሽ ላንቺ ክብርሽ ነው። ሂጃብሽ ላንቺ ውበትሽ ነው። ነገ ሁላችንም ወደማይቀረው ሞት እንሄዳለን። እኔ ዛሬ ልሞት እችላለሁ። የምትኮሪበት ውበትሽ ነገ ሬሳ ተብሎ እንደሚጠራ መዘንጋት የለብሽም ማለት ነው እህቴ። ዛሬ እየተገላለጥሽ ያስጎበኘሽው ሰውነት ነገ የሚሰጥ ቀለብ መሆኑን መርሳት የለብሽም። ለሰው ካላሳየሁት እያልሽ የምትገለግይበት ጸጉርሽ እየተገላለጥሽ ማለት ነው ነገ ከአፈር ጋር እንደሚዋሐድ ጠፍቶሽ ነው። አሁኑኑ አላሁ ስብሓነሁ ወተዓላ ቢጠራሽና ቢጠይቅሽ ምን ብለሽ ነው መልስ የምትሰጪው? ቤተሰቦች የቁርአን ሳያቀሩኝ ልትይው ነው? ሙቆይኖ ሂጃብ ያወለኩ ልትይው ነው? ወይስ ምንድን ነው መልስሽ? ከአሁኑ አሁኑ እተውብታለሁ እያልኩ በአጋጣሚ ጠራኸኝ ልትይው ነው? ወላሂ ከተውበት ውጭ ሌላ ምንም እድል የለሽም። እያንዳንዷን ሰከንድ የሰጠሽ አላሁ ስብሓንሁ ወተዓላ ወደ እሱ እንድትመለሺ ነው። ምናልባት ይህች ቪዲዮዬን የመጨረሻ የምትሰሚያት እንደሆነች ምን አሳወቀሽ? ዛሬ ዓይንሽ የሚያየው ለመጨረሻ ጊዜ ቢሆንስ? ዛሬ ምሳ የመጨረሻሽ ምሳ እንዳልሆነች ምን ያህል እርግጠኛ ነሽ? ስንቶች ናቸው በወጡበት ሳይመለሱ የቀሩት? ስንቶች ናቸው በተኙበት ጧት በዛው የሚቀሩት ሳይነሱ?